ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች፣ በአገር ውስጥም በአገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ የተመኘን እነሆ ዛሬ በአዲስ ቪዲዮ መጥተናል። ዛሬ እንዳያችሁ ከላይ ባነሩ ላይ እንዳስቀመጥነው ዛሬ ይዤላችሁ የመጣሁት የውሃ ማጠራቀሚያ ሮቶ የሚባለውን የዋጋ ዝርዝር ከ500 ሊትር እስከ 3000 ሊትር ያለውን የዋጋ ዝርዝር ለእናንተ ዛሬ ይዤላችሁ መጥቻለሁ። በአሁኑ ሰዓት የውሃ ማጠራቀሚያ ሮቶ ባኞ የሚባል አለ። ሁለት አይነት የውሃ ማጠራቀሚያ ሮቶ አለ። አንደኛው ፕላስቲክ የሆነ የውሃ ማጠራቀሚያ ሮቶና ፋይበር በሚባል የሚታወቅ የውሃ ማጠራቀሚያ ሮቶ አለ። እንዲሁም እንዴትም የፕላስቲክ የውሃ ማጠራቀሚያ ሮቶ የሚባለው እና ፋይበር የውሃ ማጠራቀሚያ ሮቶ ዋጋቸው አንድ አይነት ዋጋ አይደለም ያላቸው ዋጋ። የፕላስቲክ የውሃ ማጠራቀሚያ ሮቶ የሚባለው ምንድነው? ውስጡ ደግሞ ውሃ ቢቀመጥ ለስንት ቀን ውስጡ ይቀመጣል፣ ከስንት ቀን ደግሞ በኋላ ይበላሻል የሚባለው ነገር ለእናንተ የማሳውቃችሁ ይሆናል። እንዲሁም ደግሞ ፋይበር የውሃ ማጠራቀሚያ ሮቶ በአሁኑ ሰዓት እንግዲህ ስንት እንደሚሸጥና ውስጡ ለውሃ ለስንት ቀን ውስጡ ይቀመጣል፣ ከስንት ቀን ደግሞ ውሃው ይበላሻል የሚለውንም ነገር ለእናንተ የማሳውቃችሁ ይሆናል። እንዲሁም ደግሞ የፕላስቲክ የውሃ ማጠራቀሚያ ሮቶ እና የፋይበር የውሃ ማጠራቀሚያ ሮቶ እንደዚህ ዋጋቸው አንድ አይነት አይደለም፣ የተለያየ ዋጋ አላቸው። በአሁኑ ሰዓት ስንት እንደሚሸጥ ከ500 ሊትር እስከ 3000 ሊትር ያለውን ዋጋ ለእናንተ የማሳውቃችሁ ይሆናል። ለእኔ ቻናል አዲስ የሆናችሁ ሰዎች subscribe እያላችሁ የደውል ምልክቱን በመጫን በየቀኑ የምለቃቸው የአገር ውስጥና ከአገር ውጭ ሰበር መረጃ ለእናንተ ይደርሳችኋል። እንዲሁም ደግሞ የተለያየ የእቃ ዋጋ፣ የተለያዩ ከኮንስትራክሽን ጋር የተያያዘ የተለያየ የእቃ ዋጋ እንደዚሁም በዙ ቻናሌ የምለቅላችሁ ይሆናል። እናንተ subscribe እያላችሁ የደውል ምልክቱን በመጫን የተለያዩ ቪዲዮዎች ይደርሳችኋል። አሁን እንግዲህ ከ500 ሊትር እስከ 3000 ሊትር የፕላስቲኩንም የፋይበሩንም ዋጋ አንድ ባንድ የማሳውቃችሁ ይሆናል። የፕላስቲኩ ብንገዛ ይሻላል ወይስ ደግሞ ፋይበሩን ብንገዛ ይሻላል የምትሉ ሰዎች ካላችሁ የፕላስቲኩንም ሆነ የፋይበሩንም አንድ ባንድ ጥንካሬውንም እስከ ዋጋው የማስቀምጥላችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ በደንብ አድርጋችሁ
እንግዲህ ከወንድሞቼ እህቶቼ እንግዲህ ከአሁን የማሳውቃችሁ ስለ ፕላስቲክና ስለ ፋይበር የውሃ ማጠራቀሚያ፣ ስለዚህ ልዩነቶቹን መጀመሪያ ነግራችኋለሁኝ። መጀመሪያ አንደኛ የውሃ ማጠራቀሚያ ሮቶ ፕላስቲክ ከ500 ሊትር እስከ 3000 ሊትር አለ። አንደኛ 500 ሊትር አለ። ከዛ በኋላ ደግሞ 1000 ሊትር አለ፣ 1500 ሊትር አለ፣ 2000 ሊትር አለ፣ 3000 ሊትር አለ ፕላስቲክ። ፋይበርም ደግሞ እንደዚሁ 500 ሊትር አለ፣ 1000 ሊትር አለ፣ 1500 ሊትር አለ፣ 2000 ሊትር አለ፣ 3000 ሊትር አለ። እንግዲህ እነዚህ ፕላስቲክና ፋይበር ናቸው። ፕላስቲክ የውሃ ማጠራቀሚያ ሮቶ በጣም ምርጥ ነው፣ ጠንካራ ነው። ውስጡ እንግዲህ ውሃ ከ15 ቀን እስከ 20 ቀን እስከ አንድ ወር ቢቀመጥ ምንም አይሆንም። ግን ከዛ በኋላ ይበላሻል ማለት ነው። ውሃው ውስጡ አረንጓዴ ምናምን ምናምን ይሆናል። የተለያዩ ደግሞ እነዚህ ብልሃርዚያ፣ እነዚህ ጃርዲያዎች በቃ የተለያየ ነገሮች ውስጡ አረንጓዴ ነገር ሊይዝ ይችላል። አንዱ ይሄ ነው። ፋይበርም ደግሞ ልክ አምሳያው ልክ እንደሱ ነው እና በአሁን ሰዓት ከፕላስቲኩ የውሃ ማጠራቀሚያ ሮቶ የፋይበሩ የውሃ ማጠራቀሚያ ሮቶ በጣም ውድ ነው። የፋይበሩ ይበልጣል። ምክንያቱም አንደኛ ጥንካሬ ያለው ይሄ ነው። ጥንካሬው በጣም ምርጥ ነው። ውሃ ደግሞ ውስጡ ውሃ ለብዙ ሳምንት ውስጡ ውሃው ቢቀመጥ አይበላሽም የሚሉ ሰዎች አሉ። ግን ነጋዴዎች ስትጠይቋቸው ሁለቱንም ምርጥ ነው፣ ፕላስቲክ ምርጥ ነው፣ ፋይበር ምርጥ ነው ይሏቸዋል። ግን ዋናው ፋይበሩን ብትገዙ ምርጥ ነው እላለሁኝ። አሁን እንግዲህ ወደ ዝርዝሩ ሊሄድ ነው።
መጀመሪያ ከፕላስቲክ ጀምራለሁኝ። የፕላስቲኩ ከ500 ሊትር ጀምራለሁኝ። የፕላስቲኩ 500 ሊትር ከ430 ብር እስከ 480 ብር በአሁን ሰዓት ይሸጣል። 1000 ሊትር ደግሞ ከ500 ብር እስከ 550 ብር ይሸጣል። 1000 ሊትር። 1500 ሊትር ደግሞ ከ7000 እስከ 7200፣ 2000 ሊትር ደግሞ ከ8500 እስከ 8900 ይሸጣል። 3000 ሊትር ደግሞ ከ11000 ብር እስከ 11400 ብር መሸጥ ይዟል እስካሁን ድረስ። ደግሞ አሁን ፋይበሩን ደግሞ አስቀምጥላችኋለሁኝ። ፋይበሩ ደግሞ 500 ሊትር ከ400 ብር እስከ 450 ብር ይሸጣል። 1000 ሊትር ደግሞ ከ500 ብር እስከ 590 ብር ይሸጣል። 1500 ሊትር ከ7600 እስከ 7800 አሁን ይሸጣል። 2000 ሊትር ደግሞ ከ8500 እስከ 10,000 ብር ይሸጣል። ከ3 ደግሞ 3000 ሊትር ደግሞ ከ10፣ ይቅርታ፣ አሁን ደግሞ ከ3000 ሊትር ፋይበሩ ከ3000 ሊትሩ ከ11400 እስከ 11600 ብር ፋይበሩ ይሸጣል። ዋጋው ለምንድን ነው ከፕላስቲኩ ፋይበሩ ተወደደ የምትሉት? አንደኛ ፋይበሩ የዋጋ ጭማሪ ያለው እንዳልኳችሁ ፋይበሩ አንደኛ ጥንካሬ ያለው፣ ሁለተኛ ደግሞ ውስጡ ለብዙ ሳምንት ከአንድ ወር በላይ ውስጡ ቢቀመጥ ውሃው ለመጠጥነት ይውላል። ውሃው ምንም ነገር አረንጓዴ ነገር አይኖረውም። ደግሞ በጣም ቀላል የሆነ በየትኛውም በኩል ሊቀመጥ የሚችል ስለሆነና ደግሞ የፀሐይ ብርሃን ነፍሱ የመቋቋም እድሉ በጣም ከፍተኛ ስለሆነ ለዛ ነው ትንሽ የተወደደው። እና ደግሞ የሌላ ቪዲዮ የምስራላችሁ የፈለጋችሁትን እቃ ስራልኝ የምትሉትን ካላችሁ ከስር comment ላይ ጻፉልኝ። ስለፈለጋችሁት እቃ ጠይቄ በአሁን ሰዓት ስንት እንደሚሸጥ፣ ገበያ ላይ ስንት እንደሚሸጥ የፈለጋችሁትን ከኮንስትራክሽን ጋር የተያያዘም ሆነ ሌላም ነገር ቪዲዮ የምስራላችሁ ካላችሁ ቪዲዮ ሰራላችኋለሁኝ። እንግዲህ ቪዲዮ ይሄን ይመስል ነበር። ለእኔ ቻናል አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን ተጫኑ። የተለያዩ ሰበር መረጃዎችና የተለያዩ የቤት እቃዎች፣ የተለያዩ የእቃዎች ዋጋ ይዤላችሁ መጥቻለሁ። በያላችሁበት ሰላም ቆዩልኝ። እወዳችኋለሁ።